አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ ሲሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። የቂያም ቀን ከመከሰቱ በፊት እነኚህ ምልክቶች ሳታዩ ቂያማ አትቆምም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አንደኛ፣ ባሪያ ሴት ጌታዋን ትወልዳለች። ሐዲሱ በሁለት ተተርጉሟል። የመጀመሪያው ኢስላማዊ የጦር ሜዳ ድሎች እንደሚበዙ፣ በዚሁ ሰበብም የተማረኩ ሴቶች ባሪያ ይሆናሉ። ጌቶቻቸው ወይም አሳዳሪዎቻቸው ከእነርሱ ይወልዳሉ። ተወላጁ ልጅ እንደ እናቱ ባሪያ አይሆንም፣ ነፃ ግለሰብ ይሆናል። እናት ባሪያ፣ ልጅ ጌታ አሳዳሪ ሆነ ማለት ነው። ሌላኛው ትርጓሜ የወላጅ ሐቅ የሚጣስ መሆኑን ያመለክታል። ልጆች ወላጆቻቸውን አያከብሩም፣ ያዛሉ። ወላጅ የገዛ ልጁ እስረኛ ይሆናል። ሁለቱም ትርጓሜ ተፈጽሟል። ሁለተኛ፣ ጫማ የሌላቸው የታረዙና ድሃና ፍየል ጠባቂ ሰዎች ህንፃ በመገንባት ሲፎካከሩ ታያለህ። የአረብ ባህረ ሰላጤ ሀገራት መመልከት በቂ ነው። ፍየልና ግመል ጠባቂ አረቦች በአካባቢው ነዳጅ ሲወጣ በቅጽበት ህይወታቸው ተቀይሯል። ከመደበኛ ህይወት ወጥተው የቅንጦት ህይወትን፣ አላስፈላጊ ፉክክርን ተያይዘውታል። የነቢዩ ቃልም ተፈጻሚ ሆኗል። ሶስተኛ፣ ብቃት የሌላቸው ሰዎች የኃላፊነትና ቁልፍ ቦታዎችን ይይዛሉ። ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ጉዳይ ብቃት የሌለው ሰው እንዲፈጽመው ሲደረግ ወይም የማይመጥን ሰው ሲሾም ካየህ የቂያማ ቀን መድረሱን ተገንዘብ። ቡኻሪ ዘግበውታል። አራተኛ፣ የእውቀት ማነስና የመሀይምነት መበራከት ይስተዋላል። አምስተኛ፣ ግድያ ይበራከታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቂያማ ቀን ሲቀርብ መሀይምነት ወይም ጅህልና ይስፋፋል፣ እውቀት ወይም ኢልም ይነሳል፣ ግድያም ይበራከታል። ቡኻሪና ሙስሊም ዘግበውታል። ስድስተኛ፣ አስካሪ መጠጥ ይዘወተራል፣ ስሟንም ይቀይሩታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከህዝቦቼ መካከል ኸምር የሚጠጡ ይመጣሉ፣ ስሟንም ይቀይሩታል። አሕመድና ነሳኢ ዘግበውታል። ሰባተኛ፣ ዝሙት ይስፋፋል። ስምንተኛ፣ ወንዶች ሐርን ይለብሳሉ። ዘጠነኛ፣ ሙዚቃ እንደሚፈቀድ ይነገራል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከህዝቦቼ መካከል ሰዎች ይመጣሉ፣ ዝሙትን፣ ሐር መልበስን፣ መጠጥና ሙዚቃን የተፈቀደ የሚያደርጉ። ቡኻሪ ዘግቦታል። አስረኛ፣ ሴት ዘፋኞችን በአጫዋትነት ይያዛል። 11ኛ፣ ዝሙት መብዛት፣ መጥፎ ቃላትን መለዋወጥ መዘውተር። 12ኛ፣ ዝምድናን ማቋረጥ። 13ኛ፣ ታማኝ ሰውን እንደ ከዳተኛ ይቆጠራል። 14ኛ፣ ከዳተኛን ማገዝና ከዳተኛን ማቅረብ ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቂያማ ቀን መድረስ ምልክቶች ውስጥ ጸያፍ ተናጋሪነትና መጥፎ ቃላትን መለዋወጥ፣ ዝምድናን መቁረጥ፣ ታማኝ የሆነን ሰው መካድ፣ ከዳተኛን ማመን ተጠቃሽ ናቸው። አሕመድና በዛር ዘግበውታል። 15ኛ፣ ድንገተኛ ሞት መከሰት ነው። 16ኛ፣ መስጊዶችን እንደ መተላለፊያ መንገድ መጠቀም። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ስለ ቂያማ ቀን መድረስ ምልክቶች ሲናገሩ እንዲህ ብለዋል። መስጂዶች መተላለፊያ ይሆናሉ፣ ድንገተኛ ሞትም ይበራከታል። አልባኒ በሰሒህነት አስፍረውታል። 17ኛ፣ ጥሪያቸው ወይም ተልዕኳቸው ተመሳሳይ የሆነ ሁለት ቡድኖች ይፋ ጦር ይማዘዛሉ፣ ወይም የዓልይና የሙዓዊያ ውጊያን ያመለክታል። 18ኛ፣ የዘመን መቀራረብ ወይም የጊዜ መፍጠን።
በረካ ማጣት። 19ኛ፣ መሬት መንቀጥቀጥ ይበዛል። 20ኛ፣ ፈተናዎች ይደራረባሉ፣ ተንኮል ይንሰራፋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ የቂያማ ቀን አይከሰትም ኢልም እስኪሰበሰብ ወይም እስኪከስም፣ የመሬት መንቀጥቀጥ እስኪበዛና ፊትና እስኪደራረብ ድረስ። ቡኻሪ፣ አሕመድና ኢብን ማጃህ ዘግበውታል። 21ኛ፣ የኢስላም ኡማ ሙስሊሞች በጠላት ይወረራሉ። እንደ ቅርጫ ስጋ ጠላቶቻቸው ይሸነሽኗቸዋል። 22ኛ፣ ኢልም ከህፃናት ይፈለጋል። ጥልቅ እውቀትም ሆነ ግንዛቤ የላቸውም። ጥያቄ ይቀርብላቸዋል፣ ያለ አግባብ ብይን ይሰጣሉ። ሰውን ጠማው ያጠማሉ። አቢ ኡመያ አልጁማሒ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ወሰላቱ ወሰላም እንዲህ ብለዋል፣ የቂያማ ቀን መድረስ ምልክቶች ውስጥ ኢልም ከህፃናት መፈለጉ ነው። ጠበራኒ ዘግበውታል። አልባኒ በሶሒህ ስብሰባቸው ውስጥ አካተውታል። ሰውነታቸውን አግባብ ባለው ልብስ ያልሸፈኑ ሴቶች በስፋት ይታያሉ። ከፊል ገላቸውን ይሸፍናሉ። የሰውነታቸውን ቅርጽ ለይቶ የሚያሳይ ጥብቅብቅ ያለ አልባሳትን ይለብሳሉ። ይህ በዘመናችን የምናየው ግልጽ እውነታ ነው። 24ኛ፣ ቂላቂልና ያልበሰሉ ሰዎች የበላይ ይሆናሉ። በህዝባዊ ጉዳዮችም ላይ ይወስናሉ። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የቂያማ ቀን ሲደርስ 60 አታላይ ምልክቶች ይታያሉ። ታማኝ ሰው ይወነጀላል። ተጠርጣሪና አጭበርባሪ ሰው ይታመናል። ሩወይቢዳ ተናጋሪ ይሆናል። ሩወይቢዳ ምንድነው ተባሉ። አላዋቂ የሆነ ሰው በህዝባዊ ጉዳዮች ላይ ይናገራል፣ ይወስናል። አሕመድና ጠበራኒ ዘግበውታል። 25ኛ፣ ሰላምታ በትውውቅ ላይ ብቻ ይመሰረታል። ሰዎች የሚያውቁትን እንጂ የማያውቁትን ሰው ሰላምታ አይሰጡም። ኢብን መስዑድ ረዲየላሁ አንሁ እንደገለጹት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ከቂያማ ቀን መድረስ ምልክቶች መካከል አንዱ አንድ ግለሰብ ሌላውን ሰላምታ የሚሰጠው ትውውቅን መሰረት አድርጎ ነው። 26ኛ፣ ሐላል ሪዝቅ ወይም ህጋዊ የገቢ ምንጭ ለማግኘት ጥረት አለማድረግ ይስተዋላል። አቡ ሁረይራ እንዳስተላለፉት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ሰዎች የሚያገኙት ገንዘብ ከሐላል ወይም ከሐራም ምንጭ ስለመሆኑ የማይጨነቁበት ዘመን ይመጣል። ቡኻሪና ነሳኢ ዘግበውታል። 27ኛ፣ ውሸት መናገር ይስፋፋል። 28ኛ፣ የንግድ ቤቶች ተቀራርበው ይገነባሉ ወይም የንግድ እንቅስቃሴ ይስፋፋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ቂያማ ቀን ሲደርስ ውሸት ይስፋፋል፣ ዘመን ወይም ጊዜ ይቀራረባል፣ በረካ ያጣል፣ የጊዜ ክፍተት ይጠባል፣ ሰዎች በቀላሉ ይገናኛሉ፣ የንግድ ቤቶችም ተጠጋግተው ይገነባሉ። 29ኛ፣ ለሰይጣን አገልግሎት የሚውሉ ግመሎች፣ ለሰይጣን አገልግሎት የሚውሉ ቤቶች ይገነባሉ። ይኸውም አንድ ሰው ለራሱ መጓጓዣ ግመል ይኖረዋል፣ ሌሎች ግመሎቹን ይኖሩታል፣ እሱም አይጠቀምባቸውም፣ ለተቸገሩ ወገኖችም አይሰጡም። እንዲሁም ጥቅም ላይ ሳይውል ይቀመጣል። በዚህ ወቅት ሸይጣን ይጋልባቸዋል። በተመሳሳይ መልኩ ከሚገለገልበት መኖሪያ ቤት በተጨማሪ ቤት ይገነባል። ለረጅም ጊዜ ሰው ሳይገባባቸው ይቆያል። ይህም ለሰይጣናት መኖሪያ ይሆናል። አቡ ሁረይራ ረዲየላሁ አንሁ እንደገለጹት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ለሰይጣን የሚሆን ግመልና ለሰይጣን መኖሪያ የሚሆኑ ቤቶች ይሰራሉ። አቡ ዳውድ ዘግበውታል። አልባኒ ሶሒህ ነው ብለዋል። 30ኛ፣ ሰዎች በመስጊድ ውበት ይፎካከራሉ፣ በውስጡ ይመጻደቃሉ።
የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ የቂያማ ዕለት አይደርስም ሰዎች በመስጊድ እስኪፎካከሩ ድረስ። 31ኛ፣ ፀጉርን በጥቁር ቀለም የሚያቀልሙ ሰዎች ይመጣሉ። ፀጉራቸው ወይም ሽበታቸውን በጥቁር ቀለም የሚያቀልሙ ሰዎች ይመጣሉ። የጀነትን ሽታ አያገኙም። አቡ ዳውድና ነሳኢ ዘግበውታል። 32ኛ፣ ነቢዩ ሰለላሁ ዐለይሂ ወሰለምን ለማየት ያስመኛል። በሌላ አገላለጽ ዲን ይጠፋል፣ እንግዳ ይሆናል፣ ፊትና ይበዛል። በመሆኑም ሰዎች ከመኖር ሞትን ይመርጣሉ። ነቢዩም እንዲህ ብለዋል፣ እኔን ማየት ከቤተሰቡና ከገንዘቡ ይበልጥ የሚመኙበት ዘመናት በእናንተ ላይ ይመጣሉ። 33ኛ፣ ሰዎች አላህን የመታዘዝ ባህሪያቸው ይመናመናል፣ ለአኼራ መስራትም ይቀንሳል። 34ኛ፣ ስስት ይስፋፋል፣ ሁሉም ሰው ግለኛ ይሆናል፣ ልግስና ይዘነጋል፣ አዋቂው እውቀቱን ለማካፈል ይሰሳል፣ ባለ ገንዘብና ባለሙያውም እንዲሁ ያለውን ለማካፈል አይሻም። አቡ ሁረይራ ረዲየላሁ አንሁ እንደገለጹት ነቢዩ ሰለላሁ ዐለይሂ ወሰለም የቂያማ ቀን መድረስን ምልክቶች ሲተነብዩ እንዲህ ብለዋል። ተግባር ይቀንሳል፣ ስስት ይበራከታል። ቡኻሪና ሙስሊም ዘግበውታል። 35ኛ፣ ሰዎች ዓላማውን በማያውቁት ውጊያ ውስጥ ይሳተፋሉ፣ ይጋደላሉ። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነፍሴ በእጁ በሆነችው ጌታ እምላለሁ፣ በሰዎች ላይ ዘመን ይመጣል፣ ገዳይ በምን ምክንያት ሌላውን እንደገደለ አያውቅም፣ ተገዳይም ለምን እንደተገደለ አያውቅም። ሙስሊም ዘግበውታል። 36ኛ፣ የህዝብ ገንዘብ ያለ አግባብ ይመዘበራል። ሁሉም ሰው እንደ ህጋዊ ድርሻው ይቆነጥርለታል፣ ይጭበረበራል። 37ኛ፣ አማና ወይም ታማኝነት ይጓደላል። 38ኛ፣ የሸሪዓ ህግጋት በሰዎች ነፍስ ውስጥ ከባድ ሆኖ ይገኛል። ሸሪዓን ለመተግበር ፈቃደኝነትና ተነሳሽነት ይዳከማል። 39ኛ፣ ባል ሚስቱን እየታዘዘ እናቱን ይበድላል። 40ኛ፣ በአባቶች ላይ እየተፌዘ አባት ሳይከበር ጓደኞች ይከበራሉ። 41ኛ፣ በመስጂድ ውስጥ ጩኸት ይበራከታል። 42ኛ፣ በእውቀትም በችሎታም አነስተኛ የሆነው ሰው የህዝብ መሪ ይሆናል። አንድን ጎሳ ወይም ህዝብ ከእነርሱ መካከል ብልሹ ስነ ምግባር ያላቸው ሰው ይመራል። 43ኛ፣ ተንኮሉ ተፈርቶ ሰው ይከበራል፣ ችሎታና ስነ ምግባር ግን የለውም። ዓሊይና አቡ ሁረይራ እንዳስተላለፉት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ገኒማ ወይም የጦር ምርኮ ገንዘብ መጠቃቀሚያ ሲሆን፣ አማና እንደ ገኒማ ወይም የጠላት ገንዘብ፣ ዘካ ደግሞ እንደ ዕዳ ሲታይ፣ ሰውየው ሚስቱን በመታዘዝ እናቱን የሚበድል ከሆነ፣ እንዲሁም ለወዳጁ መልካም እየዋለ አባቱን ካገለለ፣ በመስጂድ ውስጥ ድምፅን ከፍ አድርጎ መናገር ከተለመደ፣ የአንድ ህዝብ መሪ ከእነርሱ መካከል በጣም የወረደ ባህሪ ያለው ግለሰብ ከሆነ፣ ህዝብን ወይም አገርን ብልሹ ምግባር ያለው ሰው ከመራ፣ አንድ ሰው ተንኮሉን በመስጋት የሚከበር ከሆነ፣ መጠጥ በይፋ የሚጠጣ ከሆነ፣ ሐር ከተለበሰ፣ ሴት ዘፋኞችንና ሙዚቃ ከተስፋፋ፣ የዚህ ኡማ መጨረሻዎቹ የመጀመሪያዎቹን ከተራገሙ፣ በዚህ ጊዜ ቀይ ነፋስን ይጠባበቁ፣ የአየር ነውጥን ወይም መደምሰስን ይጠባበቁ። ክሩ እንደ ተበጠሰ ሙስባሓ ተከታታይ ፈተናም ይገጥማቸዋል። ትርሚዚ ዘግበውታል። 44ኛ፣ ፖሊስ ይበዛል። ይህም የወንጀልን መበራከትን አመላካች ነው። 45ኛ፣ አንድ ሰው በእውቀቱ አናሳ ሆኖና በባህሪውም ገና ያልተገራ ሆኖ ሳለ ድምፁ የሚያምር ሆኖ በመገኘቱ ብቻ ሰላት እንዲመራ ይደረጋል።
46ኛ፣ የሰው ነፍስ ያለ አንዳች ጥንቃቄ ይጠፋል። ጠበራኒ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ተናግረዋል። በስድስት ነገሮች ከመጠለፋችሁ በፊት በጎ ተግባራችን በአፋጣኝ ፈጽሙ። ያልበሰሉ ሰዎች ስልጣን ኮርቻ ላይ መውጣት፣ የፖሊስ መብዛት፣ ስልጣንን መሸጥ ወይም ኢፍትሐዊነት፣ ለሰው ደም ደንታ ቢስ መሆን፣ ዝምድናን መቁረጥ፣ ስሜታዊነት በርክቶ ቁርአን እንደ መዝሙር ይታያል። በመሆኑም አንድ ሰው እውቀቱ አነስተኛ ቢሆንም ድምፃዊ በመሆኑ ብቻ ሰላት እንዲያሰግድ ይደረጋል። ጠበራኒ የዘገቡት አልባኒ በሰሒህ መድብላቸው አካተውታል። 48ኛ፣ ሚስት ባሏን በንግድና በስራ ትጋራለች። ኢብን መስዑድን በመጥቀስ አሕመድ እና ጠበራኒ እንደዘገቡት ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ቂያማ ቀን ሲቃረብ ሰላምታ በትውውቅ ላይ ብቻ ይመሰረታል። ንግድ ይስፋፋል። ሚስት ባሏን በንግድ እንቅስቃሴ ታግዘዋለች። 49ኛ፣ ብዕር ይበራከታል። ድርሰትና ህትመት ይስፋፋል። 50ኛ፣ ልጅ መመኪያ መሆኑ ቀርቶ መተከዣና መቆጫ ይሆናል። 51ኛ፣ የዝናብ እጥረት ይስተዋላል። 52ኛ፣ ኢልም ወይም ዲን ከማገልገል ውጭ በሆነ ስሜት ይፈለጋል። ተማሪዎች የሃይማኖት ትምህርትን ስራ፣ ገንዘብና ስልጣን ለማግኘት ሲሉ ይማሩታል። ዲን ይዘነጋል። 53ኛ፣ መኪና ይፈለሰፋል። ኢብን ሒባንና ሐኪም እንደዘገቡት ታላቁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ከኡመቶቼ መካከል ወደ መጨረሻው የሚመጡት ሱሮች ወይም መኪና ላይ ይሳፈራሉ። የመጓጓዣ አይነት ነው። በመስጊድ በሮችም ያቆሙታል፣ ይወርዳሉ። ሴቶቻቸው ግን የለባሽ እርቃን ናቸው። 54ኛ፣ ቅንጦትና የታይታ ህይወት በህዝበ ሙስሊሙ ላይ ይንጸባረቃል። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የሚከተለውን ተንብየዋል። ህዝቦች በትዕቢት ሲጓዙ የፋርስና የሮም ልጆች ሲያገለግሏቸው፣ ተንኮለኞቹ በደጋጎቹ ላይ የበላይ ይሆናሉ። ትርሚዚ፣ አልባኒም በሰሒህ ዘግበውታል። 55ኛ፣ ፋሲቅ ወይም ብልሹ ሰዎች ይከበራሉ፣ የተከበሩ ሰዎች ይናቃሉ። 56ኛ፣ ውጫዊ ገጽታቸው ያማረ ውስጣቸው ግን የተበላሸ ሰዎች ይመጣሉ። ሁዘይፋ ረዲየላሁ አንሁ እንደዘገቡት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ግለሰብ አቋሙ እንዴት ያምራል፣ ፈጣንና የበሰለ አእምሮ አለው ይባላል። በቀልቡ ውስጥ ግን የሰናፍጭ ፍሬ ያህል ኢማን የለውም። 57ኛ፣ ፊትና በመብዛቱ ሳቢያ ሞትን መመኘት። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የቂያማ ቀን አይመጣም አንድ ሰው በሌላ ሰው ቀብር እስከሚያልፍና እንደርሱ በሆንኩ ብሎ እስኪመኝ ድረስ። ቡኻሪና ሙስሊም ዘግበውታል። 58ኛ፣ ኢራቅ ማዕቀብ ይጣልባታል፣ ምግብና እርዳታ ትከለከላለች። 59ኛ፣ በመቀጠልም ሻም ወይም ሶሪያ፣ ሊባኖስ፣ ዮርዳኖስና ፍልስጤም ምግብና እርዳታ ይከለከላሉ፣ ማዕቀብ ይደረግባቸዋል። ይህ አስገራሚ ትንቢት ነቢያችን ከልብ ወለዳቸው አይናገሩም። ኢራቅና ፍልስጤም ማዕቀብ የተደረገባቸው መሆኑ በዘመናችን አይተናል። የሐዲሱ ቃል ይህ ነው። የኢራቅ ሰዎች አንድ ስፍር እህል እና ዲርሃም እንዳይገባላቸው ይደረጋል አሉ። ማን ነው ይህን የሚፈጽምባቸው በማለት ጠየቅን። ማዕቀቡ የሚጣለው አረብ ባልሆኑ ወገኖች ነው በማለት መለሱልን። የሻም ህዝቦችም ዲናር እና እፍኝ እህል እንዳይደርሳቸው ይደረጋሉ አሉ። ይህንስ በማን ነው የሚፈጸመው አልን። በሮማ ወይም በነጮች በኩል የሚደረግ ነው አሉ።
ሙስሊምና አሕመድ ዘግበውታል። 60ኛ፣ የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከዚህ ዓለም በሞት መለየትም እንደ አንድ የቂያማ ቀን መድረስ ምልክት ተወስዷል። 61ኛ፣ ቤተል መቅዲስ ወይም ኢየሩሳሌም በሙስሊሞች ቁጥጥር ስር መግባት። ይህ በዑመር ኢብኑ ኸጣብ ዘመን ተፈጻሚ ሆኗል። 62ኛ፣ በጅምላ ጨራሽ በሽታም ሆነ ጦርነት የሰው ሕይወት መጥፋት። 63ኛ፣ ሙስና፣ ማጭበርበርና የዋጋ ንረት እያየለ ይመጣል። 64ኛ፣ በአረቦችም ሆነ በሌሎች ወገኖች ቤት ውስጥ ጣልቃ ገብነትና ፊትና ወይም መከራ ይስተዋላል። ቴሌቪዥን እንደ ምሳሌ ሊወሰድ ይችላል። የእያንዳንዱን ግለሰብ ቤት ሰብሮ ይገባል። የአንድ ወገን ዓላማና ፕሮግራም ተግባራዊ እስኪሆን ስውር ሚና ይጫወታል። 65ኛ፣ በሙስሊሞችና በሮማውያን ወይም አውሮፓና አሜሪካ የጋራ ስምምነት ይፈረማል። ዐውፍ ኢብን ማሊክ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የቂያማ ቀን ከመድረሱ በፊት ስድስት ነገሮች ይከሰታሉ። የኔ ሞት፣ ከዚያም ቤተል መቅዲስ ይከፈታል። ከዚያም ሁለት ሞት እውን ይሆናል። ከዚያም ገንዘብ በሽ በሽ ይሆናል። አንድ ሰው 100 ዲናር ቢሰጠው እንኳን ምንም አይመስለውም። ከዚያ በኋላ ደግሞ ፊትና ይከሰታል። አንድም የአረብ ቤት የሚቀር የለም፣ ሁሉም ጋር ይገባል። ከዚያም በእናንተና በነጮች መካከል ስምምነት ይኖራል፣ ይከዷቸዋል። 80 ዓላማ ይዘው ይመጣሉ። እያንዳንዱ ዓላማ ደግሞ 12,000 ንዑስ ዓላማ ይዟል። ቡኻሪና አሕመድና ጠበራኒ ዘግበውታል። ወሰላሙ አለይኩም።